የዛሬውን ስልጠና እኔ የግማሽ ቀን ጠዋት ላይ ያለውን በአገልግሎት አሰጣጥ ዙሪያ ላይ ሀሳብ አጋራችኋለሁ። የምናየው የአገልግሎት አሰጣጥ ምንድን ይመስላል፣ አገልግሎት አሰጣጥ ምንድን ነው፣ በተለይ ከሲቪል ሰርቪስ ተቋማት አንጻር ምንድን ነው የሚጠበቅብን፣ ያለንበት ደረጃ የት ላይ ነው ያለው፣ የምንሞላቸው ክፍተቶች ምንድን ናቸው የሚሉ ነገሮች እናያለን። በፋይናንስ ኢንዱስትሪ ዓለም KYC ይሉታል። ይሄ know your customer፣ ደንበኛን እወቀው፣ በደንብ እወቀው። እንዳውም መልኩን፣ ዛላውን፣ ቁመናውን አይደለም፣ እወቀው በደንብ። Who is she or she፣ ማን ነው? ከየት ነው የመጣው? ከአሁን ቀደም መጥቶ ነበረ ወይ? ምን አይነት ጥያቄዎችን አቅርቦ ነበር? ከአሁን ቀደም ችግር አቅርቦ ከሆነ እየተፈታለት ነው ወይ? ምን አይነት status ነው ያለው? በደንብ ማወቅ፣ ደንበኞቻችን በደንብ መረዳት መቻል። ሲቻል ሲቻል እንደየመስሪያ ቤቶቻችን ባህሪ ማለት ነው፣ ተቋም ጋር መሄድ፣ ደንበኞች ጋር መሄድ መቻል፣ መጠየቅ መቻል። በተለይ ኮምቦልቻ ላይ ይህን ይጠይቃል። Regiopolitan ነው። ትልቅ የኢኮኖሚ ኮሪደር ነው። ትልቅ የኢንዱስትሪ ዞን ነው። ትልቅ የደረቅ ወደብ ማሳለጫ ነው። Okay፣ ይሄ ከሆነ ብዙ opportunity ዎች ይመጣሉ። ከመጡ በኋላ ሲመጡ ነው የሚጠይቁን ወይስ ሂደን ነው የምንጠይቃቸው? We have to go there. We have to go down, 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 down to their business premise። የሚሰሩበት ቦታ ሄዶ መጠየቅ ያስፈልጋል። ምን አለ? ምን ችግር አጋጠማችሁ? ምን እንርዳችሁ? ያስፈልጋል እንጂ ቢሮ ሲመጣማ ብታገለግሉ ከሆነ ማንኛውም ያደርገዋል። የተሻለ mindset ያለው አካል ግን ይሄዳል። በየቢሮው፣ በየመስሪያ ቤቱ፣ በየግለሰቦች ተቋም ይሄዳል። ምን እንርዳችሁ፣ ምን እናግዝ እንደ ከተማ። ያኔ ትርጉም ያለው ስራ እንሰራለን። ቅድም ያልኳችሁ ለዛ ነው። መምሪያ ኃላፊዋ ስትመጣ ቁጭ ብድግ የምትል ከሆነ፣ ከተማ መስተዳደሩ ውስጥ የሚኖር አንድ ተገልጋይ ሲመጣ ምን ፈልገህ ነው ብለን የምናንጓጥጥ ከሆነ ችግር አለ ማለት ነው። Mindset ኣችን ተበላሽቷል ማለት ነው። አልተስተካከለም ሳይሆን ተበላሽቷል፣ ተዛንፏል ማለት ነው። With unconditional acceptance፣ ማንም ይሁን ማን። ለምን 8 ሰዓት ላገለግል ሄጃለሁ ብዬ ከቤቴ ቆርጬ ሄጃለሁ። ባልሄድኩ ባልሄድኩ ሄድኩኝ፣ ቢሮ ገባሁ፣ ሰዓት ፊርማ ፈረምኩ። እስከምወጣ ድረስ ማገልገል አለብኝ። ሄድኩኝ፣ already ወስኛለሁ። Because I'm wasting my time። ሄጃለሁ። ይሄ ሰዓት ሰዎችን በማገልገልና የሰዎችን ችግር በመፍታት ማለቅ አለበት። ለምን ሄጃለሁ already። የፈታሁበት ካልሆነስ time is wasted፣ እያለቀ ነው። እድሜም እየቆጠረ ነው፣ ጊዜም እየቆጠረ ነው። ስለዚህ ልጠቀምበት ይገባል። Okay፣ ምሳ ልበላ ወጣ፣ በተፈቀደልኝ ሰዓት ተመልሼ እገባለሁ። በቃ ባልገባሁ ባልገባሁ ከገባሁ ማገልገል አለብኝ። ለምን እኔ የሌሎች ባሪያ ነኝ። የእነማን አገልግሎት የምሰጣቸው ሰዎች ባሪያ አገልጋይ። እኔ ራሴን cast የማደርገው እንደዛ ነው። እኔ የተማሪዎች ባሪያ ነኝ። መምህር ስሆን ለምሳሌ ባሪያ ነኝ። እልም አልኩ ባሪያ አገልጋይ ማለት ነው። እዛ የተቀመጥኩት እነዛ ልጆች ብችል እንደኔ፣ ብችል ከኔም በላይ፣ ባልችል በሚጠበቀው ስታንዳርድ እንዲወጡ የማድረግ ኃላፊነት ወስኛለሁ። ስለፈረምኩ አይደለም፣ agreement ስለገባሁ አይደለም፣ ደሞዝም ስለሚከፈለኝ አይደለም። ለምን የሚከፈለኝ ደሞዝ ስለማውቀው ማለት ነው። ሄጃለሁ፣ ገብቻለሁ፣ ወስኛለሁ፣ agreement ፈጽሜያለሁ። So I have to serve them genuinely፣ genuine በሆነ መንገድ ማገልገል አለብኝ። ለምን ሄጃለሁ? አለበለዚያ እየባከንኩ ያለው ሰው ነኝ። ግቢ ውስጥ ነው ያለሁት ወይም መስሪያ ቤት compound ውስጥ ነው ያለሁት። ለሄድኩበት ዓላማ ካልሄድኩኝ፣ ካልዋልኩኝ እየባከንኩ ነው ማለት ነው። አይደለም? ምንም እያደረግኩ አይደለም፣ አትራፊ ነገር እየሰራሁ አይደለም። ስለዚህ እየባከንኩ ነው፣ እየተቃጠልኩ እየነደድኩ ነው ማለት ነው። ጊዜያችንን ብናሰላው ታውቃላችሁ መቼም ብዙሃኖቻችሁ ትንሽ ወደ ጉልምስና እድሜም ሄዳችኋል።
ብዙነሽ ሰይድ እባላለሁ። የኮምቦልቻ ከተማ ሲቪል ሰርቪስና የሰው ሀብት ልማት መምሪያ ኃላፊ። ያው እንደሚታወቀው ከተማችን በአዲስ መልክ ሪጂኦ ተብሎ ማደጉ ይታወቃል። ይህም ተያይዞ ከመምሪያ እስከ ክፍለ ከተማ ሰራተኞችን በማደራጀት ላይ ይገኛል። በተለይ ደግሞ አራቱ ክፍለ ከተሞች አዲስ እንደመሆናቸው መጠን በተሻለ የሰው ኃይልና በተሻለ አመራር ተደራጅቷል ብለን እናስባለን። ይህንኑ ያደራጀነውን የሰው ኃይል በተሻለ መልኩ የተሻለ አገልግሎት እንዲሰጥ፣ በተለይ ህብረተሰባችን የሚያነሳቸውን የመልካም አስተዳደርና የአገልግሎት አሰጣጥን የሚፈታው ይሄ የታችኛው አካል ስለሆነ ያ አካል ሰልጥኖና በቅቶ መስራት አለበት በሚል ታሳቢ በማድረግ ያው በዛሬው ዕለት ማገልገል ክብር ነው በሚል ስልጠና እየሰጠን እንገኛለን። ዛሬው ስልጠና በሁለት መልኩ ነው ስልጠናው የሚሰጠው። በዛሬው ዕለት ማለትም በ13 ከ13 ከ14 ስልጠና ይሰጣል። በ13 አጠቃላይ የክፍለ ከተማ ቡድን መሪና ፈጻሚዎችን በየደረጃቸው ለይተን እየሰጠን እንገኛለን። ቀጣይ በ14 ደግሞ ጠቅላላ የክፍለ ከተማ አመራሩና የቀበሌ አመራሩ በጋራ በመሆን እንደዚሁ የስልጠናው አካል ይሆናሉ ማለት ነው። በዚህ ስልጠና የማያልፍ ምንም አይነት የክፍለ ከተማ አመራርም ሆነ ባለሙያ የቀበሌን ጨምሮ አይኖረንም ማለት ነው። በእርግጥ ያው ስልጠና ክፍተቶችን ይሞላል ብለን ታሳቢ እናደርጋለን። ሙሉ ለሙሉ ችግሮች ይቀረፋሉ ባንልም ከዚህ ስልጠናውን የወሰዱ ባለሙያዎች፣ አመራሮች፣ ቡድን መሪዎች በተለይ ህብረተሰባችን የሚያነሳቸውን የመልካም አስተዳደር ችግሮች ነቅሶ አገልጋይነት በተሰማው ስሜት ይሰራል ብለን እናስባለን። መሰረታዊ ነገሩ ህብረተሰቡ የሚያነሳቸውን ጥያቄ በበላይነት መፍታት ነው፣ ማገልገል ነው። ማገልገል ስንል ደግሞ በቅንነት፣ በታማኝነት፣ በታታሪነት ሙሉ ሰዓቱን በተለይ የተሰጠውን የመንግስት 8 ሰዓት አገልግሎት ላይ አውሎ ህብረተሰባችንን ከተለያዩ ችግሮች ይታደጋል ብለን እንጠብቃለን።